الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድና ቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እስኪ ዛሬ እንግዲህ እህታችን ሀናን ሙሐመድ አላህ سبحانه وتعالى ጀነተል ፈርዶስን ይወፍቃት። ማን እንደገደላት እንዴት እንደሆነች እንከታተል፣ እስከ መጨረሻው ዜናውን እንከታተል። እንግዲህ የዛሬው ዜና ይህን ይመስላል። ከድር ሀሰን የሚስቴን አስክሬን ተቀብዬ መቅበር አልቻልኩም፣ ፍርድ ቤት ቀርቧል። ከስምንተኛ ፎቅ ላይ ሕይወቷ አልፎ የተባለችው በሃናን ሙሐመድ ግድያ ወንጀል የተጠረጠረው ከድር ሀሰን ፍርድ ቤት ቀረበ። የአዲስ አበባ ፖሊስ መምሪያ ከ15 ቀን በፊት በአዲስ አበባ ከተማ በሞሌ ሆቴል ከስምንተኛ ፎቅ ሕይወቷን አልፎ ስለተገኘችው በሃናን መሐመድ ግድያ ወንጀል ተጠርጥሮ በቁጥጥር ስር ውሎ ሰፊ የምርመራ ስራ እያከናወነ መሆኑን ለችሎት አስታውቋል። የሟች አሟሟት ሁኔታን ለማጣራት ለአስክሬን ምርመራ እንዲደረግ ጠይቆ ውጤቱ እየተጠባበቀ በመሆኑም ገልጿል። ምርመራ ፖሊስ ተጨማሪ ማስረጃዎችን ለማቅረብ እንዲያስችለው የ14 ቀን የጊዜ ቀጠሮ እንዲሰጠው ፍርድ ቤቱ ጠይቋል። ተጠርጣሪ ከድር ሀሰን በበኩሉ ከጅማ መጥተው በሆቴል እንደነበሩ ገልጿል። ሟች ሀናን ሙሐመድ የሚወዳት መሆኗንና ሕይወቷ እስካለፈበት ሰዓት በመካከላቸው ምንም አይነት ጸብ ሆነ ጭቅጭቅ እንደሌለ ለፍርድ ቤቱ አብራርተዋል። በማህበራዊ ሚዲያ የሚናፈሰውን ወሬ በተሰማ ቁጥር በየጊዜው እየተጠራሁኝ እጠየቃለሁ። እውነቱ ግን ሀናን የማፈቅራት ሚስቴ ናት። እሷ ነጋዴ ናት። እቃ ግዛልኝ አምጣልኝ አዛኝ በሰላም ተነጋግረን ፊቴን ታጥቤ ከሆቴሉ በደረጃ በኩል ነው የወረድኩት። ስወጣ ባለቤቴ ደህና ነበረች። ወጥቼ ሄጄ 2 ሰዓት ላይ በስልክ ደውላ በአስቸኳይ ተመለስ አለችኝ። ከዛ ስልኩን ዘጋች። እኔም ለሆቴሉ ማናጀር ደውዬ ምን እንደሆነች እንዲጠይቃት ነገርኩት። በኋላ ላይ የሆቴሉ ማናጀር ደውሎ ለእኔ መንገር ፈርቶ ደህና ናት ፈጥነህ ና አለኝ። ከዛ እሷን ወደ ቤተዛታ ወስደዋት ነበር። ቤተዛታም ስደርስ ህይወቷ አልፏል አገኘኋት። ህይወቷ አልፎ አገኘሁት። ወዲያውኑ ፖሊስ ጣቢያ ሄጄ እንዲያጣሩልኝ አመለከትኩ ሲል ለፍርድ ቤቱ አብራርቷል። ከዚህ በፊትም በተደጋጋሚ ራሴን አጥፋለሁ እያለች ትናገር እንደነበር የገለጸው ተጠርጣሪ በማላታይን ራሷን ለማጥፋት በተደጋጋሚ ሞክራ እንደነበረ ቤተሰቦቿም እንደሚያውቁ ለችሎቱ አስረድቷል። በዕለቱ ሆቴል ውስጥ የተፈጠረውን ሁኔታ ከሆቴሉ ካሜራ ላይ የተንቀሳቃሽ ምስል አይተው ማጣራት እየተቻለ እኔ ታስሬ የምወዳትን ሚስቴን አስክሬን ተቀብዬ መቅበር አልቻልኩም ሲል ለፍርድ ቤቱ አብራርቷል። በፖሊስ በኩል የተንቀሳቃሽ ካሜራ ማስረጃ እንደተቀበለና እንዳልተቀበለ ከፍርድ ቤቱ ለተነሳ ጥያቄ አለመቀበሉን የገለጸው ማብራሪያ ተንቀሳቃሽ ምስል እንደሚቀበል ገልጿል። እዚህ ጋር መጀመሪያ ለምን ማብራሪያ የተንቀሳቃሽ ካሜራ ካለ ለምን የካሜራውን ሰው ወደ ፍርድ ቤት ሊሄድ ቻለ? ጉዳዩን የተከታተሉ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የተጠርጣሪ የወንጀል ተሳትፎ ተለይቶ እንዲቀርብ ትዕዛዝ በመስጠት ለተጨማሪ ምርመራ ለፖሊስ የ11 ቀን ጊዜ ፈቅዷል። የምርመራ ውጤት ለመጠባበቅ ሰኔ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ቀጠሮን ቀጠሮን ይወልደዋል። እሺ እንከታተል ሙሉ ለሙሉ ጋ ያው ቤተሰቦቼ እንደምትመለከቱት አንደኛ ፖሊሶች ጥፋት አለባቸው። እንዴት ማለት ጥሩ ነው ቤተሰቦቼ ማለት ነው። ተንቀሳቃሽ ካሜራ እያለ የተንቀሳቃሹን ካሜራ ምስል ይዘው ሳይሄዱ ፖሊስ ጣቢያ ፍርድ እንዴት ነው የሚሰጡት? አለኩል ያህል ኢትዮጵያ ላይ ፍርድ ገምድል ነው። ማንኛውም ሕግ በሀቅ አይሄድም፣ አይመደብም። እዚህ ጋር ሀቅን ይዘህ ወይም ደግሞ ሀቅን ተማምነህ የምትጓዝ ከሆነ ብዙ ፈተናና ብዙ መስዋዕትነት ይገጥመናል። አዎ እናውቃለን። በትንንሽ ህይወቶች ውስጥ ራሱ ብዙ ፈተናዎች አውቀናል። እውነትን ይዘን ከሄድን ፈተናዎቻቸው ብዙ ናቸው። ግን በውሸት ከሆነ ግን ረጂው አጨብጫቢው ከጎን enough ነው። በጣም ከመጠን በላይ አለ ማለት ነው። ግን ሀናን መሀመድ ድጋሚ አስክሬኗ ተመርምሮ እንደዚህ ሆኗል ማለት ነው። የዛሬው ይሄንን ይመስላል ማለት ነው። እንግዲህ ሰኔ 13 ያው ቀጠሮን ቀጠሮ ይወልደዋል። እኔ በህይወቴ ምን እንደሚያስጠላኝ ታውቃላችሁ? ቀጠሮ የሚባል ነገር በቃ በጣም ያስጠላኛል። በጣም ተስፋ ነው የምቆርጠው። ለምን ቀጠሮ እየበዛ በሄደ ቁጥር የሚመጣው ነገር አይታወቅም። የሚመጣው ነገር አይታወቅም። ቀጠሮ ቀጠሮ ጊዜን ጊዜ ነው እና የሚወልደው ማለት ነው። አንድ ነገር ቶሎ በፍጥነት ካልተካሄደ፣ ቶሎ የሆነ ነገር እርምጃ ካልተወሰደበት ቀጠሮ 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 ሲባል እኔ ለራሴ አይመቸኝም ማለት ነው። ለምን እርግጠኛ ነኝ ሁላችሁም ናችሁ። ለምን ቀጠሮ በዛ ቁጥር አንደኛ የነገራቶችን ክፍተት ያመጣል። ሁለተኛ ለዛ ሰው አሁን ለምሳሌ ይሄ ልጅ ቢገላት ከጠበቃ ጠበቃ ከአዋቂ አዋቂ እየጠየቀ ብዙ ማስረጃዎችን ይሰበስባል። አሽን ያኒ ማለት ጊዜ ተሰጥቶታል። ጊዜ ከተሰጣችሁ ማንኛውም ሰው በቅጽበት የሚናገረው ንግግርና ጊዜ ከተሰጠው በኋላ የሚያደርጋቸው ነገራቶች ልዩነት አላቸው። በጣም ልዩነት አላቸው ማለት ነው። እሺ፣ እዚህ ጋር በጣም ልዩነት አላቸው። ብቻ አንዳንድ ጊዜ ስናስበው ኢትዮጵያ ምድር ላይ ያው ህግ እንደሌለ እናውቃለን። 100%፣ 100%፣ 99% እንኳን አይደለም፣ 100% ህግ የለም። ትገላለህ፣ ትሄዳለህ እና ድጋሚ አስክሬኗ ወጣ፣ ተመረመረ ማለት ነው። እንግዲህ እስኪ ሰኔ 13 ደግሞ ምን እንደሚጠብቅ እናያለን ማለት ነው። ምን እንደሚጠበቅ አብረን እናያለን። ሚዲያ ላይ በታየው ነገራቶች ሁሉ እሱ መጠየቅ የለበትም። ሚዲያ ላይ እኔም እህቴም ወንድሜም የተለያየ አመለካከት ነው የምንሰጠው። አዎ ገሏት ሊሆን ይችላል። አዎ ልንል እንችላለን። ቤተሰቦቿ ደግሞ እውነት በተደጋጋሚ መርዝ ለመጠጣት ሞክራ ከሆነ አላህን ፍሩ፣ አላህን ፍሩ። ልታደርገው ትችላለች። አሼን ለምን ሸይጣን አባ ሞራ አብሮን ነው ያለው። ብዙ እህቶቻችን ራሳቸውን በማጥፋት ሰላምን የሚያገኙ ይመስላቸዋል። ራሳቸውን የሆነ ነገር በማድረግ ሰላምን የሚያገኙ ይመስላቸዋል። እና ይሄ አይደለም። በውሸት ልጃችን እንደዚህ አታደርግም፣ ልጃችን ይህንን እርምጃ አትወስድም ስትሉ ነው እኛ የሰማነው። አዎ ላታደርግ ትችላለች። እኔ ልጄን የማውቅበት ደረጃና የማላውቅበት ደረጃ የተለያየ ሊሆን ይችላል። እንኳን አይደለም ይቺ ልጅ አግብታ የወለደች ልጅ ማለት ነው። ድጋሜ ደግሞ የስልኳን password ጓደኛዋ ናት የምታውቀው ላላችሁት ማለት ነው። አዎ እኔ ለምሳሌ የስልኬን password ባለቤቴ ላያውቀው ይችላል። ግን ጎረቤቶቼ አጋጣሚ ሆኖ ስልኬን password ያውቁታል እና እነዛ ናቸው ማለት ነው ወንጀል የፈጸሙብኝ። ላ ይሄ በስልክ password ማወቅ አለማወቅ እኔ አያስኬደኝም። ማንኛውም ህግ ጭንቅላት ያለው ህግ ጭንቅላት ያለው ሰው ይሄንን ማሰብ ይችላል። የስልክን password የሚያውቅ ጓደኛ ብቻ ነው። ያ ማለት የትዳር ጓደኛ አይደለም። የትዳር ጓደኛ ላይ ስንቶቻችን እንደሆነ የስልካችንን password የምናውቅ ወይም ደግሞ የባለቤታችን የስልካችንን password የምናውቀው ስንቶቻችን እንደሆን ቤቱ ይቁጠረው ልዝለለው ማለት ነው። ስለዚህ password ጓደኛዋ ታውቃለህ የሚለው እኔ ሙሉ ለሙሉ ውድቅ ነው። ሀዚህ ሀናን ሀዚህ ዳና okay። እና እዚህ ጋር እኔ በራሴ የስልክ password ኡ አያስኬድም። ማለትም ግልጽና ግልጽ ነው። በቃ ራስህ ዶክተር አብይ ሚስት password ን ታውቀዋለህ፣ ግን ጓደኞች ሊያውቁት ይችላሉ። ምናልባት አሁን ስልጣን ላይ ከወጣ ወዲህ ደብቀ ሊሆን ይችላል። አሽልሽ ብዙ መረጃ ስለሚኖር እንጂ ከዛ በተረፈ ከእናት ከአባት ከወንድም ከእህት password ኣችንን የሚያውቁት ጓደኞቻችን ናቸው። በቃ አራት ነጥብ። እና ለማንኛውም ሀናን አላህ ሱብሃነሁ ወተዓላ ጀነተል ፈርዶስን ይወፍቃት ነው የምለው እኔ። የሁልጊዜም ዱዓዬ ነው። የሞቱትን ሁሉ አላህ ይማራቸው፣ የቆሙትንም አላህ ሰላም ሀገራችንን ኢትዮጵያን አላህ ሰላም ያደርግልን፣ ሰላሟን ይመልስልን። እኔ ወደ ኢትዮጵያ መግባት እየፈለግኩኝ እንዴት አድርጌ ነው የምንቀሳቀሰው፣ እንዴት አድርጌ ነው የምለው ሀሳብ ይሆንብኛል። ወላሂ ላዚም ነው የምላችሁ ማለት ነው። ስለዚህ ብዙ ጊዜ አገራችን መግባት የሚፈልጉ ብዙ እህቶች ወንድሞች አሉ። ግን ኢትዮጵያ ምድር ላይ ገብተው ኮንትራት መኪና ካልተያዘ ከቦሌ ያላችሁበት ሀገር ድረስ ለመንቀሳቀስ walk ለማድረግ የለም፣ ትበላለህ በሌባ ማለት ነው። ስለዚህ አገር ሰላም ቢሆን ይመረጣል። Like፣ subscribe እንዲሁም share፣ comment በማድረግ ያላችሁን comment በምታበረታቱኝ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።